ወገን አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ አወድስሻለሁ በኤፍሬም ውዳሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ፣ የነቢያት የሐዋርያት አምላክ፣ የቅዱሳን ሰማዕታት አምላክ፣ የቅዱሳን አባት እናቶቻችን አምላክ፣ በየዘመኑ ሁሉ በቁጥር አንሰው ነገር ግን ያንተን ፈቃድ ተረድተው አውቀው አምነው ከልባቸው ከነፍሳቸው ከሕሊናቸው በፍጹም የወደዱህና ያስደሰቱህ የእምነት አርበኞች አምላክ፣ የተዋሕዶ እምነትን ያጸናህ ቸሩ መድኃኔዓለም ከዘላለም እስከ ዘላለም ስምህ ይባረክ ይመስገን። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ ይመስገን። ቅዱሳን ሊቃነ መላእክት ስማችሁ የተመሰገነ ይሁን፣ አሜን። ወገኖቼ የእግዚአብሔርም የድንግልም የእናታችንም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የተዋሕዶ እምነታችን እውነተኛ ዘቦችና ጠባቂዎች እንደምን ሰነበታችሁ? አሁን ወቅቱ እጅግ መጥፎ፣ አስቸጋሪ፣ ፈተናው ከባድ፣ አረም የበዛበት፣ ቀማኛ ሌባ አታላይ የነገሰበት፣ የወንጌል ነጋዴ በይፋና በግልጽ ለንግድ የዘመተበት፣ አለ ኀፍረት የከበሩ የአባቶቻችን ስሞችና ማዕረጎች መነገጃ የሆኑበት፣ እነዚህ ሁሉ ጥፋቶች ጎልተው የሚታዩበት፣ ወገኖቼ የእግዚአብሔር ቤተሰቦች ምን አይነት ጥፋት እየተካሄደ እንዳለ ሁሉንም ታያላችሁ። ዛሬ በምናነሳው ትምህርታችን ቀድመን ወቅታችንን እንየውና ከዛ ወደ ትምህርቱም እንገባለን። ወቅታችን ምን ይዞ እንደሚመጣ በእርግጥ ላስተዋለ አስፈሪና የበረታ ጥፋት እንደሚመጣ በግልጽ የምናየው ሆኗል። መቼም እንደ ልማድ ዝናብ ሊጥል ሲል የጠቆረ ደመና በሰማይ አይተን ዛሬ ዝናብ ሊጥል ነው፣ ከባድም ነው፣ ወይም ደግሞ እንደ ደመናው ሁኔታ አይተን ቀላልም ነው እንደምንል ሁሉ በአሁኑ ወቅት ያለው ሁኔታ የሚታየው ዘርፈ ብዙ ጥፋት መጪውን ጊዜ ፍጹም እንደሚያጨልመው በግልጽ የምናየው ሆኗል። በእውነት ለመመስከር በየትኛውም የዓለም ታሪክ የሰው ልጅ የሄደበት የጥፋት ጥግ እንዳሁኑ ዘመን ከፍቶና አስደማሚ ሆኖ አያውቅም። በዓለማችን ብዙ ስልጣኔዎች ታይተዋል። የሰው ልጅ በተሰጠው ዘመን ራሱንና ኑሮውን አሻሽሎ በተሻለ በቀለለ መልኩ ለመኖር ሲል ዓለምን ለሱ እንደምትመቸው አድርጎ ለመቅረጽና ለማመቻቸት ሲባል ያልወሰደው የጥበብ መንገድ የለም፣ ያልተከተለው ብልሃትም የለም። ታሪክ እንደነገረን ቅሬቶቹም እንደሚመሰክሩልን የቻይናዎች የኤሽያዎቹ ትላልቅና ረጅም ዕድሜ ያስቆጠሩ ዳይናስቲዎች፣ የአዝቴክሶች ስልጣኔ፣ የባቢሎን፣ የማያስ ስልጣኔ፣ የግብፅ ስልጣኔ፣ ሌሎቹም ባለ ምልክትና በዓለም ሁሉ የሚዘከሩ የሰዎች ታላላቅ ስልጣኔዎች የሮማውያን፣ የግሪኮች፣ የፋርሶች ስልጣኔ ሁሉን መዳሰስ ባንችል እነዚህ ሁሉ የሰው ልጅ የሄደባቸው የመሰልጠን ዘመኖች ወደ ኋላ ሄደን ስናያቸው ወዴት ሄዱ? ምን አጠፋቸው? በምን ምክንያት እንዲህ ተረት ሆኑ? በምን ምክንያት እንዲህ ተረት ሆኑ ብለን ማሰብና የዛሬውን የዓለማችንን ሩጫና የጥፋት ጉዞ ብናነጻጽር እውነተኛና እውነትን ብቻ የሚረዳ ሕሊና ካለን በቂ አስተማሪዎቻችን ሊሆኑ ይችላሉ። ግን ስታዩት ወገኖቼ እነዚያ ታሪክ የሆኑት ዛሬ የሌሉት ለምን ጠፉ? ለምን በጉዟቸው ዘልቀው እኛ ዛሬ ካለንበት ዘመን ለምን አልደረሱም? ማለትና መጠየቅ ብዙን ነገር እንድንረዳ እንደሚረዳን ግልጽ ነው። የሰው ልጅ በተሰጠው ከእግዚአብሔር በተሰጠው የሚያስብ የሚያስተውል ክፉና በጎን የሚለይ ሕሊና አስተውሎ ቢያደርግ ኖሮ ለሥጋው ምቾት እንደደከመና ጊዜያዊ ስኬት እንዳስመዘገበ ሁሉ እንደዚሁ ለሥጋው እንደደከመው ለነፍሱ በማሰብ ለዘላቂ ሕይወቱ ነፍሱ ማረፊያ ከፈጣሪ ጋር በሚያስማማው በሚያስታርቀው ለዘለቄታው በሚጠቅመው መንገድ ሰርቶ ቢሆን ኖሮ የዓለም ገጽታ አሁን በምናየው ቀድሞም ተከናውኖ በሰማነው ጥፋት ተደጋግሞ ባልተመታና ባልተጠረገ ባልጠፋም ነበር። ዛሬ ሁሉም ስልጣኔዎች እነዛ ቀደም በመግቢያ እንዳልኳቸው የጠቀስኳቸው በሙሉ ሁላችንም ትምህርት ቤት ስንማር የሰማናቸው ታላላቅ ስልጣኔዎች ተብለው የሚጠቀሱት ሁሉ ከነሰዎቻቸው፣ ከነመሪዎቻቸው፣ ከነ እምነታቸው፣ ከነ ቁሳቁሳቸው ትቢያ ሆነዋል፣ አልፈዋል። ምድር ከድናቸዋለች፣ በከርሷም ውስጥ ሸፍናቸዋለች፣ በከርሰ ምድሯ። ወገኖቼ ሁሉም ታሪክ የሆኑት እንዲሁ በድንገት በመጣባቸው ጥፋት አይደለም። ነገር ግን በየዘመኑ እግዚአብሔርን እንደ አምላክነቱ፣ እንደ ፈጣሪነቱ፣ እንደ ባለቤትነቱ አላከብርም፣ አናከብርም በማለታቸው ነው። ፍጡሮቹ የሆንን ሰዎች እንደ ምክሩ፣ እንደ ትእዛዙ፣ እንደ ፈቃዱ አልሄድንም፣ ልንሄድም አልወደድንም። እነዛም ያለፉት ሁሉ በዚሁ መልክ ነው ሲጓዙ የነበሩት።
በየዘመኑ ባሮቹን አገልጋዮችን ከመሃል ከሕዝብ መሃል ጥቂቶችን እያስነሳ መክሯል፣ ዘክሯል፣ ገስጿል፣ አስጠንቅቋል። በሁሉም የታሪክ ፍሰት ውስጥ ከእግዚአብሔር ጋር በእውነት ተዛምደው ወደውትና አክብረውት የኖሩ ሰዎች እጅግ በቁጥር ኢምንት ነበሩ። በየትኛውም ታሪክ ውስጥ ብትሄዱ በቁጥር እጅግ ትንሽ ናቸው። እንደ ዘመኑ ሁኔታ እንደተገለጸላቸው እውነት ራሳቸውን ወደ ፈጣሪ ያስጠጉ፣ በስሙ በቃሉ በፈቃዱና በትእዛዙ የታመኑና የሄዱበት በእውነት ከልባቸው የፈለጉት ረጅም ዘመንን ያለ እንቅፋት ኖረው በክብር አልፈዋል። ተወደው በእግዚአብሔር ተባርከው ዕድሜን ጠግበው ቤተሰብ አፍርተው ዘር ተክተው ለሌሎች የብርሃን ምሳሌ ሆነው አልፈዋል። እጅግ ጥቂቶች። የሚበዙት ምድርን የሸፈኑት በገዛ እጅ ስራቸው የታበዩት የተመኩት ሁሉ እንደ ትዕቢታቸው ተጠርገው አለ ምልክት አልፈዋል፣ ታሪክም ሆነዋል። የሚበዙትም ከነ ዝክራቸው በምድር ውስጥ ተከድነዋል። ሲኦልንም ሞልተዋታል፣ አጣበዋታል። ገና በመጨረሻው ፍርድ ሰዓት ደግሞ ከተከደኑበት ሲኦል ወደ ዘለዓለም ገሃነመ እሳት ይጣላሉ፣ በፍርድ ይካተታሉ። ዛሬስ ምን ይመስላል ወገኖቼ? የትላንቱን መኮነን የትላንቱን ማወደስ አይደለም እኮ፣ ወይም ለዛሬ ንግድ እንዲውልልን መጠቃቀስም ብቻ አይደለም። እግዚአብሔር በዘመን ሁሉ ያከናወነውን እውነት ስናነሳ፣ የጥፋትም ኃይል ደግሞ ሲፈጽም የኖረውን የጥፋት ድርጊት ስናነሳ፣ ይህ ሁሉ ለኛ ለዚህ ትውልድ ለተከታዩ ትውልድ ትምህርት ሆነው ካላስተማሩት፣ ካልወቀሱትና ወደ እውነት ካልመለሱት ምንድን ነው ጥቅማቸው? ይህን ሁሉ ስናነሳ እኮ የዛሬው ትውልድ ያይና ይሰማ እንዲሁም ብለን እንጂ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ጥቂቶች በቁጥር እውነትን እኮ አውቀን ነው ዛሬ በእግዚአብሔር ጉያ በፍቅሩ ተሰባስበን እሱ ባዘዘልን እሱ ባስቀመጠን ስፍራ በበዓታችን ሆነን የእሱን የፍርድ ክንዋኔ በትዕግስት የምንከታተለው። እግዚአብሔር በቀደመው ዘመን ጥቂቶችን በፊቱ የታመኑትን እየጠበቀ እያዳነ በእሳት አጥሮ ከክፉ ነገር ሁሉ እየጠበቀ መልሶ እየተከላቸው ከጠላት ከክፉ መንፈስ ሁሉ ጠብቆ ዘራቸውን ሁሉ ጠብቆ አኑሮ አብልቶ አጠጥቶ ዕድሜንም ቸሮ ዕድሜን እንዲጠግቡ አድርጎ በክብር በፍቅር ወደ ጉያው ሰብስቧቸዋል። ዛሬ በገነት አሉ። ነገም ደግሞ የመንግስቱ ወራሾች ይሆናሉ፣ መንግስተ ሰማያት ይገባሉ። እግዚአብሔር በተናገረው ቃል ዛሬም ሕያው ሆኖ ይናገራል። ትላንት የዳኘው ዳኝነቱ ዛሬም ይዳኛል። ለአሁኑ ትውልድ፣ ለዚህ ለከሃዲ ትውልድ፣ ለአጭበርባሪ፣ ለአታላይ፣ ለደፋር፣ በክህደት ሲጓዝ ትንሽ ቅር ለማይለው ትውልድ የከበደ ፍርድ ነው የመጣው። አንድ ጊዜ ይታረድ ዘንድ ለመብል ይጣል ዘንድ አንድ ከብት ሲጣል፣ አንድ በሬም በሉት ፍየልም በሉት በግም በሉት ምንም በሉት እሞት አፋፍ ላይ ሆኖ ሲንፈራገጥ ታዩ የለም።
ሲጨነቅ ሲጠበብ ታዩት የለም? የሚያስጥለው አለ? ከቢላ የሚያድነው አለ? የለም። ሁሉም ሰባ ወፈረ ቀጠነ እያለ ሊበላው ያሰፈሰፈ ነው። ወገኖቼ ይህ ትውልድ እንደዚህ አይነት ነው። ቢላ ተስሎ እግርና እጁ እኮ ተይዟል። አሁን ያለ ይመስለዋል፣ ግን ለመጨረሻው ቁጣ ፍሰት እንዲሁ እያየ ምልክቱን ሁሉ እያየ በድፍረት እግዚአብሔርን ይቃወማል። ከልቡ ትዕቢት የራሱን ሐሳብ እያመነጨ ደስ ያለውን ሁሉ የመሰለውን ሁሉ እያደረገ በጨለማ ዓለም ውስጥ እየዳከረ ሐሰትን እንደ እውነት፣ ትዕቢትን እንደ ልብስ፣ ውሸትን ሁልጊዜም እንደ ጌጥ ለብሶ አለ ኀፍረት በሕዝብ መሃል ይንጎራደዳል። በየሚዲያው ተሰድሮ ደግሞ በሙላት ይናገራል። ዛሬ አያስደንቋችሁም? በየሚዲያ ተሰልፈው የሚናገሩ ምድሩም አልበቃ ያላቸው ሲጎፈሉ የምታያቸው መምህራን ነን፣ ካህን ነን፣ አስተማሪ ነን የሚሉ እጅግ ብዙዎች ደግሞ ምንም ምንም እኮ መገለጡም ሳይኖራቸው ምኑም መረዳቱ ሳይኖራቸው ምንም እምነት ሳይኖራቸው ስሙን ለብሰው እኔ ባህታዊ ከሌ ነኝ፣ እኔ አባ ከሌ ነኝ፣ እኔ ጳጳስ ነኝ፣ እኔ ካህን ነኝ፣ እኔ መምህር ነኝ። ይህን ሁሉ ይሄ የአባቶቻችን የከበረውን ስም ብዙ ዋጋ የተከፈለበትን ስም በእስር፣ በረሃብ፣ በጥማት፣ በስደት፣ በስቃይ ያሳለፉ ስንት ባህታውያን አባቶቻችን አልፎ አልፎ ዛሬም አሉ። ስንት ዋጋ የከፈሉ አሉ። በየበረሃው ወድቀው ያሉ አባቶቻችን ብዙ ናቸው። ከማንም ግንኙነት የሌላቸው ዘወትር በሚናገሩት መራር እውነት የተጠሉ የተነቀፉና የተጣሉ አሉ። እነሱ ስፍራ የላቸውም። የእነሱን የከበረ ስም እነሱ ሊጠሩበት የሚገባውን ስም ግን ሌባ፣ ቀጣፊ፣ አታላይ በከተማ እያውደለደለ የብዙ መበለቶችን የብዙ ቤቶችን ንብረት ሀብት በአፍ ጮሌነት የሚቀረጥፍ የሚበላ ጉባኤ ሰይሞ በዛ የሚመጻደቅ ምድርና ሰማይን የሚያገናኝ ያህል እጅግ ብርቱ ቃላትን እያወጣ የሚለፍፍ ይህ ሁሉ ታዩታላችሁ። ታላላቅ ቃሎችን እየመዘዙ ከቃሉ እያወጡ ብዙ ነገር ሲናገሩ ትሰማላችሁ። ሻማ ስለበራ ገነት አይገባ። ጉባኤ ላይ ስለተሰበሰቡ የሚገኝ ነገር የለ። አንድን ሰው የአምላክ ያህል እግዚአብሔርን አምልኮ አለ እንጂ እኔን አምልኮ አለ እንጂ ሰውን አምልኮ አለ እንዴ? አንድ መምህር ሲለፈልፍ ቀጥታ ገነት የሚያስገባቸው ያህል ነው እሱን የሚያዳምጡት፣ ከእሱ ተኮልኩለው የሚሰሙት። እሱ የወደቀበትን አያቅ፣ ሌላውንም የሚያድን ያህል ብዙ ይናገራል። ግን ሁሉም ተጠራርገው ደግሞ ለፍርድ ይቀርባሉ። እኛ ኢትዮጵያ የዓለም ብርሃን ቤተሰቦች የእግዚአብሔርን አገልጋዮች እውነቱን ስንገልጽ ሻማ አብርተን ጉባኤ ሰብስበን አይደለም። ማን ይህንን እድል የሚሰጠን ለኛ? መንግስት፣ ቤተ ክህነት፣ የውጩ መንግስት ምን የቀራለ? ሁሉም ዘመቻ በእኛ ላይ ከከፈቱ እጅግ ብዙ ጊዜያቸው ነው። እኛ በተገኘችው ቀዳዳ እውነትን መስክረን ያዳመጡን አዳመጡን፣ ያላዳመጡን አላዳመጡንም። የሚሰድቡን ይሰድቡናል፣ የሚተቹን ይተቹናል፣ የሚነቅፉን ይነቅፉናል። ስለኛ ስለ ግላዊ ሕይወታችን ያሻቸውን ቢናገሩንም እኛ ብዙም አያመንም። እነሱ የሚጠፉበትን ቃል ግን ሲያወጡ እናዝናለን። የእግዚአብሔር መንፈስ ቅዱስ የተቃኙትን መልእክቶች ሁሉ ሲተቹ፣ ሲነቅፉ እግዚአብሔር መንፈስ ቅዱስን እየተናገሩ እየተሳደቡ እየተቹ እንደሆነ ቃሉን ያውቁታል፣ ግን በድፍረት ይህንን ያደርጋሉ። ስለዚህ ክፍያው ከባድ እንደሚሆንባቸው አትጠራጠሩ። ትላንት የነበረው ሁሉን ፍጥረት ያስገኘው የፍጥረት ሁሉ ጌታና ፈጣሪ ሥላሴ ትላንት የፈረደውን ፍርድ ብቻ ፈርዶ ዛሬ እንደማይፈርድ እንደሌለ ቆጥረውና አምነው በእውቀታቸው በስልጣኔያቸው እየታበዩ የካዱት የጠሉት የናቁት የአያት ቅድመ አያቶቻቸውን ግብር ዛሬም እጅግ አዘምነውና አብዝተው የክህደትን የትዕቢትን የኃጢአትን ሁሉ ጥግ አልፈው የተገኙ የዛሬው ዘመን ትውልዶች በመጨረሻ የፍርድ ሂደት ደጅ ደርሰዋል። ልብ ብላችሁ አድምጡኝ ወገኖቼ። በመጨረሻው የፍርድ ሂደት ደጅ ደርሰዋል። የነ ባቢሎንን፣ የነ አስቴክስን፣ የነ ሮማውያንን፣ የማያስን፣ የግብፃውያንን፣ የነ ግሪኮችን ራሱ በታሪክ የተመዘገቡትን ሁሉም ሰው በሚያነበው በሚሰማው የሚያውቃቸውን ታሪክ ለመድገም የዛሬው ትውልድ በትዕቢት ተሞልቶ የፈጠረውን አምላክና ና ና ግጠመኝ ብሎ የቆመ ሆኗል። እንግዲህ ወገኖች እውነትን የሰማችሁ ያወቃችሁ የተረዳችሁ የብርሃን ልብ የተሰጣችሁ እግዚአብሔርን በትክክል እንደ ፈቃዱ እንደ ትእዛዙ ያወቃችሁና ያመናችሁ ወገኖቼ ልብ በሉ። በየዘመኑ እግዚአብሔርን ያስደሰቱ ያመኑትና አካሄዳቸውን እንደ ፈቃዱ ያደረጉ በቁጥር እጅግ በጣም ጥቂት እንደነበሩ የእያንዳንዱ የሰው ልጅ የኋላ ታሪክ ይነግረናል። ዛሬም ያው ሂደት እየተከናወነ ነው። ታሪክ ራሱን እየደገመ ነው። የዛሬው እጅግ በከፋና በምድር ታሪክ ያልተሰማ ጥፋት ምድርን ሊከድን ጫፍ ላይ የደረሰበት ወቅት ላይ እንገኛለን። ውሃ ሲያጠፋ ጥቂቶቹ ኖህና ቤተሰቡ፣ ሶዶም ስትጠፋ ሎጥና ልጆቹ፣ በታሪክ ትቢያ የሆኑ ከተሞች፣ ስልጣኔዎች ሲጠፉ የእግዚአብሔር ሕዝቦች እንደ ኢዮብ ዕድሜን ጠግበው በቃም ብለው በምድሪቱ ተባርከው ኖረው አልፈዋል። ወገኖቼ ዛሬም ጥቂቶች፣ በቁጥር እጅግ ጥቂቶች የኢትዮጵያ ዓለም ብርሃን ቤተሰቦች፣ እውነተኛ የተዋሕዶ ኦርቶዶክስ እምነት አርበኞች ዛሬ ጸንተው ቆመው የእግዚአብሔርን ምክር ፈቃድና ትእዛዝ አጽንተው በልባቸው ተክለው ቅን ፍርዱን እየጠበቁ እጫፍ ላይ ደርሰዋል። ይህ ሁሉ ምክር ተግሳጽ ሲነገር መልሰው በእኛ ላይ ዘመቻ ከፍተው እኛን የሚያጠፉ መስሏቸው እየደከሙ ታያላችሁ፣ ትሰማላችሁ። መንግስት በአንድ ወገን ስለ ሰለጠንኩ የሚለው ፈረንጅና የእሱ አምላኪ የሆነው ትውልድ ሁሉ በሌላ ወገን የእምነት መሪዎች ነን የሚሉ ከነ ተከታዮቻቸው በአንድ መስመር፣ በጥቅሉ አገሮች ከነመሪዎቻቸው፣ በየትኛውም ዓለም ያሉ እምነቶችና ተከታዮቻቸው፣ የሚገርመው እምነቱም የሌላቸው ተብታቢዎች፣ መተተኞች፣ አባይ ጠንቋዮች ሁሉ በአንድነት ሆነው በእኛ በኢትዮጵያ የዓለም ብርሃን ቤተሰቦች ላይ ዘማቾች ሆነዋል። ልብ በሉ ወገኖቼ፣ እዚህ አገራችን ያለውን ሁኔታ ብቻ እዩት። በእኛ ጉዳይ መንግስት ተብዬው የየክልሉ ዘረኛ መንግስታት፣ እስላሙ፣ መናፍቁ፣ ዋቄ ፈታው፣ አባይ ጠንቋዩ፣ ዘረኛው ሁሉም በአንድነት በግንባር ቀደምትነት ደግሞ የቤተ ክርስቲያናችን መሪ ነን፣ ጳጳስ ነን፣ ካህን ነን፣ መምህር ነን የሚሉ በግልጽና ይሉኝታ ባጣ ሆዳምነት የጨለማ ተገዥነት ተሰባስበው ዕቅድ አውጥተው በጀት መድበው ዘመቻ ጸረ ኢትዮጵያ ዓለም ብርሃን በሚል ሁሉም ሆዳም ተከፋይ በእኛ ላይ የአቅሙን ድንጋይ ሲወረውር እያያችሁ እየሰማችሁ ነው። ዛሬ ደግሞ ምናልባት ይሳካልናል ብለው ትንሽ ረቀቅ ያለ ዘመቻ ከፍተዋል። እሱም ገዳማውያን አባቶች በቁጥር ከ20 በላይ የሚሆኑ ገዳማት ማህተብ ያሳረፉበት ነው በሚል ዘመቻ ከፍተዋል። የዘመቻው ዋና ዓላማ ኢትዮጵያ ትንሣኤ የላትም፣ ንጉሠ ነገሥት ቴዎድሮስ የሚባል የለም ብለው የገዳም አባቶች ምልክት አስተላልፈዋል የሚል ነው። ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እንግዲህ እንደምትረዱት ይህች አካሄዳቸው ለሁለት ነገር የታለመች ናት። አንደኛ የኢትዮጵያ ትንሣኤ የለም የሚለውን የነጩም የጥቁሩም ነገስታትና እምነቶች ብርቱ ስጋትና ጭንቀት የሆነውን የእግዚአብሔር የተስፋ ቃል ኪዳኑን ከትውልድ አእምሮ በተለይም ከማያምነው ወይም ከሚያምነው የተዋህዶ ምዕመን ለማጥፋት የታለመ ሲሆን፣ ሁለተኛው ደግሞ ብዙ የኢትዮጵያ ተዋህዶ ኦርቶዶክስ አማኞች ወደ የገዳማቱ እየሄዱ በረከትን ለማግኘት የሚያደርጉትን ጉዞ ለመግታትና በየከተሞቹ በተንሰራፋ መናፍቃን ተሐድሶ ቅባት በሚባሉ እንዲወድቁ ለማድረግና እግራቸው ከየገዳም እንዳይሄድ እንዲገታ ለማድረግ የወሰዷት ዘዴ ናት። በተለይ ወጣቱ ወደ የገዳማቱ እየሄደ የተዋህዶ እምነቱን ታሪክና መሰረቱን እንዳይረዳ ለማድረግ ያቀዱት ሲሆን፣ ይህንንም ሲያደርጉ በየገዳማቱ በአስተዳደር ስም ገዳማቱ ላይ የተመደቡ የመንግስት ሰላዮች፣ የቤተ ክርስቲያን የስለላ ክንፍ ያስቀመጣቸው ስውር የተዋህዶ ጠላቶች በአባቶች ስም በገዳሙ ማህተም ያላሉትን አሉ ብለው በስማቸው የተደረገ እነሱን አባቶችን የማስጠላት ዘመቻ ነው። እኛ ደግሞ ይህንን በሚገባ እንረዳለን። ብትሰድቡን፣ ዘመቻ ከፈትን ብትሉ፣ ከገዳም መጣ ብትሉ፣ ከዛ ከሰማይም መጣ ልትሉ ትችላላችሁ፣ ከምድርም ፈላ በሉ። እውነቱ በሁሉም እውነተኛ ምዕመናን ዘንድ የታወቀ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች እኮ እኛ ስላልናቸው እኮ ብቻ አይደለም አምነው እየተጓዙ ያሉት። ራሳቸው በፈቃዳቸው ፈጣሪያቸውን ጠይቀው ምስጢሩን እውነቱን ስለተረዱ እኮ ነው እምነቱን ጨብጠው ይዘው እየተጓዙ ያሉት። እግዚአብሔር የነገራቸውን ይመኑ፣ እናንተ ሌባ የሌባ መንጋ የነገራቸውን ይመኑ።
አዎ፣ ቀጣፊ፣ ሌባ፣ አታላይ፣ ደፋር፣ አጭበርባሪ ዛሬ ደግሞ በአባቶች ስም ለመነገድ ይህንን ብልሃት ብለው የተነሱ ሁሉ ደፋሮች እናንተን ይመኑ ወይስ እግዚአብሔር የመከራቸውን ምክር ይመኑ? እግዚአብሔር እኮ ለየግላቸው እውነቱን ገልጾላቸዋል። እኛ ብቻ ስለተናገርን መሰላችሁ እንዴ? ዕውራን መቼም በዳበሳ አይደለም የሚጓዙት። ማየት የተሳናቸው ይቅርታ፣ በዳበሳ ነው የሚሄዱት። እንዲሁ በዳበሳ እየተደናበራችሁ ከእውነት እየተላተማችሁ ከእግዚአብሔር ፈቃድ ጋር እየተጋጫችሁ ነገ ትደመደማላችሁ። እኛ ምን የሚገደን ነገር የለም። ከእኛ ምን ይጎልብናል? እናንተ ስላወራችሁ ምንም የምናጣው ነገር አለ? ምንም አናጣም። ምንም አንሆንም። ባለ ተስፋዎች እኮ ነን። ባለ ቃል ኪዳኖች ነን። ሁሉን ነገር ሰምተነው እናውቃለን እኮ። እግዚአብሔር ለእኛ የደበቀው ነገር የለም። ህልማችሁን፣ ቅዠታችሁን፣ ምኞታችሁን ሁሉ እናውቃለን። ነገ እንዴት እንደምትደመደሙም ጭምር እናውቃለን። አንዳችሁም ደግሞ አታመልጡ። ምንም አይነት ጭንብል ብትለብስ አታመልጥ። በመሰረቱ እውነተኞች ገዳማውያን አባቶች ሁሉን ጠንቅቀው የሚያውቁ ከፈጣሪያቸው የሰመረ ግንኙነት ያላቸው ናቸው። በገዳም ነዋሪነታቸው ቢጠቀሱም ኑሯቸው በየገደሉ በየበረሃው ቅጠል ለብሰው በየዋሻው ተከልለው ጤዛ ልሰው በመንከራተት በጾም በጸሎት ተወስነው ዓለምን ንቀው ያሉ ናቸው። በስማቸው ለመነገድ መሞከር የመጨረሻው የሆዳሞች ጥረትና ድፍረት የተሞላበት ድርጊት ነው። እንግዲህ ወገኖቼ የጥፋት ሰዎች የመጨረሻው ጥረት አድርገዋል። ነውራቸውንም አለ ኀፍረት አፍሰውታል። ነገ ሩቅ አይደለም። አባቶች ሲተርቱ የማይነጋ መስሏት በቋት ተጸዳዳች ይላሉ። ዛሬ ከፖለቲካው ጋር ተመሳጥረውና ተለጥፈው በፍራንክ ተገዝተው በየዩቲዩብ ላይ ተጥደው ሳንቲም ለመሰብሰቢያ የተኮለኮሉ ኀፍረተ ቢስ ሆዳሞችና ግሪሳዎች አሉ አላሉ ለእኛ ምንም የሚሰጠን ስሜት የለም። ነገ ስለምናገኛቸው እንዴትስ ዋጋ እንደሚከፍሉ ተደግሞ ተደጋግሞ ስለተነገረ ይጠብቁ። ተማሪ ፈተና ተፈትኖ ውጤቱን ይጠብቃል። ሲያልፍ ይደሰታል፣ ሲወድቅ ያዝናል። ዛሬ ለጨለማ ኃይላት ዘብ የቆማችሁ የሆድ ሰራዊቶች ተፈትናችሁ ወድቃችኋል። የተሰጣችሁን ዕድል አምክናችኋል። የለም ንጉሠ ነገሥት ቴዎድሮስ የለም፣ ትንሣኤ ኢትዮጵያ የለም አላችሁ። አላላችሁም አላችሁም ምንም የሚለውጠው ነገር የለም። የእግዚአብሔር እውነት አይለወጥም። የጠመቃችኋትን ጠላ ከናተላው እንደምትጠጡት ግን በእርግጥ ዛሬ በደንብ ልነግራችሁ እወዳለሁ። ይህን ደግሞ ታዩታላችሁ። የትም ብትደበቅ የትም ሆነ ብትገሰል ዛሬ ጌታዋን የተማመነች በግ ላቷን ውጭ ታሳድራለች እንደሚባለው ይህንን የሚወድቅ መንግስት ተማምነህ የሚወድቅ ስርዓት ተማምነህ ቢከፋብኝ ሮጬ ደግሞ ውጭ ሄጄ ወተፋለሁ ብለህ የምታልም ሁሉ ውሸት ነው፣ አታመልጥም። እሺ፣ ከእኛ እጅ ውስጥ ትወድቃለህ፣ አታመልጡ። ቤተ ክርስቲያናችንን አፍርሳችሁ የብዙ ክርስቲያኖችን ሕይወት አጨልማችሁ ዘርፋችሁ ነጥቃችሁ አጥፍታችሁ ለተኩላ ሰጥታችሁ አታመልጡ። ፍርዱ ይከተላችኋል የትም ሁኑ የት። እኛ እያንዳንዱን ንግግሮቻችሁን ሁሉ ለቤተሰቦቻችን ለኢትዮጵያ ዓለም ብርሃን ቤተሰቦች ቀድሞ ምክር ሰጥተናል። ማስረጃችሁን ሰብስባችሁ ያዙ ብለናል። ዝም ብለን አይደለም ማስረጃ የምንሰበስበው። ነገ ለፍርድ ትገተራለህ። በዛው በተናገርከው በሰራኸው ማስረጃ ዳኝነትን ትቀበላለህ። ቅን ፍርድን ታየዋለህ። አባቶች በስማችሁ የተደረገውን ዘመቻ ባላችሁ አቅም በጾም በጸሎት ወደ ፈጣሪ አቅርቡት። ከዚህ የዘለለ ምንም አይሰማችሁ። የክፉዎችን ጥፋት ነገ የምታዩ ናችሁና። ወደ መደበኛ የወንጌሉ ትምህርታችን ደግሞ በቀጣዩ እንዘልቃለን። ባለፈው ትምህርታችን የማቴዎስ ወንጌል ምዕራፍ 7 ቁጥር 15ን ለመጀመር አስበን በዛ ላይ ነው ያቆምነው። ዛሬም እንግዲህ ከዛ ካቆምንበት እንቀጥላለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ትምህርቱን ስትማሩ በተግባር እንድታውሉት፣ እንድትኖሩበት፣ ወደ በጎ አቅጣጫ ሁሉ ሕይወታችሁን ለመምራት እንዲመቻችሁ የሚያገለግላችሁ ነው። ስለዚህ የሚሰጡትን ትምህርቶች ሁሉ ከሕይወታችሁ ጋር እያገናዘባችሁ በውጭም ከምትመለከቱት ጋር ሁሉ እያስተያያችሁ ቀናውን መንገድ ከእግዚአብሔር የተሰጣችሁን ምክር እንድትጠቀሙበት ነው። እንዲህ ይላል ኃይለ ቃሉ፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ይህ ቃል በጣም ጠቃሚ ነው ወገኖቼ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። እነማን ናቸው እነዚህ ሐሰተኛ ነቢያት? እነማን ናቸው እነዚህ ተኩላዎች? እነማን ናቸው እነዚህ ነጣቂዎች? በሁለት መልክ ነው የሚመጡባችሁ ወገኖቼ። አንደኛው መንገድ ነፍሳችሁን ለማጥፋት ነው። ዋናውም ይሄ ነው። ሁለተኛው መንገድ ደግሞ ስጋችሁ ያተረፈውን ወይም ደግሞ በእጃችሁ ተባርካችሁ ከእግዚአብሔር የተሰጣችሁን የደከማችሁበትን ለመብላት ለመንጠቅ ነው። ሶስተኛ ባልተገባ ነገር ላይ ተስፋ እንድታደርጉ የማይገባን ነገር እንድትጠብቁ የሚያደርግ ክፉ አካሄድ ነው። ዛሬ የበግ ለምድ ለብሰው ከሚመጡባችሁ ሰዎች አብዛኞቹ አለድብቅ ቀሚስ ለብሰው ትልቅ አይከን አንጠልጥለው በብዙ መልኩ ራሳቸውን ካህን፣ መምህር፣ ተለያየ ማዕረግ ሰጥተው ወደ ጥፋት ጎዳና ሕዝቡን እየመሩት ይገኛሉ። ሊታረሙ የሚገባቸውንና በጎ በጎውን ነገር ትተው ከጥፋት ጋር ብቻ የሚያዛምድን ፖለቲካዊ አይሉት መንፈሳዊ አይሉት ድብልቅልቅ ያለ ተረት የበዛበትና ጥፋት የበዛበትን ቋንቋ፣ ስሜት የሚኮረኩር ቋንቋ እየተናገሩ ወጣቱም ሰውም በስሜት እየተነዳ እግዚአብሔርን በትክክልና በእውነት በመንፈስ ማምለክን ከመከተል ይልቅ ሰዎችን እንዲያመልክ ራሳቸውን የሚያስመልኩ ከሌ መምህር እኮ አቤት አቤት እንዴት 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 አድርጎ ነው የሚያስተምረው፣ ብቃቱ፣ ጥንካሬው፣ እከሌ መምህር እጅግ ጎበዝ ነው፣ ዛሬ እሱን አስተማሪ፣ ዛሬ እሱን እንስማ። እንዴ እከሌ አባት የበቁ እኮ ናቸው፣ የበቁ የነቁ ናቸው። እከሌ አባት እኮ እንደዚህ ብለው ተናገሩ፣ በቃ ወገኖቼ፣ እግዚአብሔር እኮ አይደለም እየተመለከ ያለው፣ አሁን ሰዎች ሆነዋል ማለት ነው። እነሱ ከሌሉ ሄዳችሁ አትሰሙም ማለት ነው። እነሱ ካልተናገሩ ጆሮአችሁን ለማዳመጥ አትከፍቱም ማለት ነው። ተኩላ እንደዚህ ነው የሚመጣው፣ ነጣቂም እንዲህ ነው የሚመጣው። የሚጥማችሁን የሚስባችሁን ስጋችሁን የሚኮረኩረውን ቃል ይናገራል። ካለው ከወቅቱ ትርምስ ጋር እያዛመደ ንግዱን ያካሂዳል። እናንተም ታዳምጣላችሁ። በእሱ ስሜት እየተነዳችሁ ደግሞ ወደ ጥፋታችሁ ትጎርፋላችሁ። እግዚአብሔርን በራሳችሁ በግላችሁ ፈልጋችሁ በቃሉ ተመርታችሁ በእውነትና በመንፈስ ጸንታችሁ በልባችሁ በእሱ ፍቅር ውስጥ ሆናችሁ በተሰበረ ልብ በእውነት በፊቱ ቀርባችሁ በጾም በጸሎት እያመሰገናችሁ እየጠየቃችሁ እየተረዳችሁ አካሄዳችሁን እየመረመራችሁ እግዚአብሔርን ከማምለክ ይልቅ ሰዎችን ላይ ተጣብቃችሁ ሰዎች ወደ ሄዱበት ጥፋት አብራችሁ የምትጠፉ እጅግ ብዙዎች በቁጥር ምድርን የሞላችሁ ናችሁ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ የተባለው ለዚህ ነው። ሰላም ሳይኖር ሰላም ሰላም ነው ይላሉ። ምንም ሳትጠግቡ ጠግባችኋል ይላሉ። በረከቱ ሳታገኙ ተባርካችኋል ይሏችኋል። እናንተ ግን በዛው በውድቀት ውስጥ በመከራ ውስጥ ናችሁ። ወደ እግዚአብሔር እዩ አይሏችሁም። ወደኛ በሚቀጥለው ቀን በዚህ ቀን እንገኛለን፣ በሚቀጥለው ቀን እዛ እንገኛለን። እኛን ስሙ፣ ሌላውን ደግሞ አትስሙ። በቃ ይሄንን እያሉ የዋሃን ነፍሳትን ሁሉ እየነዱ ያጠፋሉ። እነዚህም በምን መልክ እናውቃቸዋለን ነው የእግዚአብሔር ቃል አሁን የሚመልስልን። ከፍሬያቸው ታውቋቸዋላችሁ። ከፍሬያቸው ከሚያፈሩት ፍሬ ታውቃቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? አያችሁ፣ ከተኩላ መልካምነት ይገኛል? አይገኝም። ከእሾህ ደግሞ ወይን ይለቀማል? አይለቀምም። ከኩርንችትም እንደዚሁ በለስ አይለቀምም። እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። አዎ፣ እዚህ ሰዎች የሚፈጥሯቸው ሁሉ ክፉዎች ይሆናሉ ማለት ነው። መልካም ቢሆኑ ደግሞ መልካምን ያመጣሉ። መልካም ዛፍ የሚያፈራው መልካም የሆነን ሰው፣ እግዚአብሔርን የሚፈራ ሰው፣ በእግዚአብሔር የሚታመንን ሰው ነው የሚያፈራው። ራሱን እያስመለከ ለራሱ ወደ ጨለማ እየነዳ ሰውን የሚያመልክ ፍጡርን ለመፍጠር አይተጋም። ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ የተባለው ለዚህ ነው። ነገ ታዩታላችሁ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እኛ ዘወትር የምንነግራችሁ በእግዚአብሔር ታመኑ፣ እግዚአብሔር አምላካችሁን በልባችሁም በነፍሳችሁም አንግሱ፣ ውደዱ። በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ እግዚአብሔርን ውደዱ። አባቶቻችሁ የሄዱበትን እውነተኛና ቅን መንገድ ተመልከቱ፣ ተከተሉ። እግዚአብሔር የሰጣችሁን የተስፋ ቃል ፈቃዱንም ተረዱ፣ ትእዛዙን እወቁ። ኢትዮጵያ ያላትን ክብርና ስፍራ ተረዱ፣ እወቁ። የተሰጣትን የቃል ኪዳን ምልክት አረንጓዴ፣ ቢጫ ቀዩን ሰንደቋን አክብሩ፣ ውደዱት። እግዚአብሔር የታመነ አምላክ ነውና ሁሉም ማድረግ የሚቻለው እሱ ብቻ ነውና እሱን ተስፋ አድርጉ። የገባውንም ቃል የኢትዮጵያ የገባውን የቃል ኪዳን ቃል ይፈጽማል፣ ወደ ትንሣኤም ያደርሳታል። ይህንን እመኑ። ኢትዮጵያ ነገ የሥላሴ ክብራቸው መገለጫ ትሆናለች። የድንግል ርስት ናት። የዓለሙ ገዢ ናት። የዓለም ብርሃን ናት።
በእምነት ይህንን እዩት። እኛ እናረጋለን አላችሁ፣ እኛ እንፈጽማለን አላችሁ። አይደለም አላልንም። እኛም ብቻ ስሙ አለን አላልንም። እግዚአብሔርን ጠይቁ። ጾም ጸሎት መሳሪያችሁ ነው። እምነታችሁ ዋናው ትጥቃችሁ ነው። የእግዚአብሔር ቃል ደግሞ መሰረትና መመኪያችሁ የሚሆነው ቃል ነው። እነዚህን አዳምጡ። እግዚአብሔርን ውደዱ፣ ቅዱሳን መላእክትን ውደዱ፣ ድንግልን ውደዱ። ከእነሱ ጋር ተጣበቁ፣ በእነሱ ተመኩ ነው ያልናችሁ። እኛ ራሳችንን እኮ መግለጥ አቅቶን አይደለም፣ ግን እናንተ በእግዚአብሔር መታመንን ካወቃችሁ በኋላ፣ መሰረታችሁ ከጠበቀ በኋላ፣ እውነተኛ የእግዚአብሔር ባሪያ ከሆናችሁ በኋላ እኛ ብንመጣ እኛን አታመልኩን። እኛም ተራ ሰዎች ነን፣ ምንም ነን። እናንተ ግን ፍሬያችን ናችሁና እግዚአብሔር ባርኮ ሰው ያደረጋችሁ ወገኖቻችን ናችሁና እኛ እናንተን ስናይ እንደሰታለን። እናንተም ደግሞ ከእናንተ ምንም ያልተለየን እንደናንተው የእግዚአብሔር ልጆች መሆናችን ስትረዱ በእግዚአብሔር ሥራ ትደሰታላችሁ፣ እሱንም ታከብራላችሁ። አምልኮታችሁን የበለጠ በእሱ ላይ ታጠነክራላችሁ። ሰውን አትመልከቱ የምንለው ለዚህ ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ፣ አያችሁ፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። አዎ፣ ይህም ቃል የሚያስደንቅ ነው። መናፍቃንን እዩዋቸው። ቀኑን ሙሉ ጌታ ኢየሱስ ጌታ ሆይ ኢየሱስዬ ምን ሲጠሩት ነው የሚውሉት? ስም አያድንም። ስሙን መጥራት አያድንም። ግብር ነው የሚያድነው። ምግባር፣ እምነት፣ እውነተኛውን መንገድ መከተል ነው የሚያድነው። ጌታ ሆይ ይሉታል። ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣምን? በስምህ ብዙ ታምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። ወገኖቼ፣ አዎ እግዚአብሔር በሰው አድሮ ብዙ ሥራ ይሠራል። እግዚአብሔር በሰው ልጅ ውስጥ በመረጠው ዕቃ ላይ ይገለገላል። እግዚአብሔር መንፈስ ቅዱስ በጎ ሥራ ስትሰሩ በበጎ ሥራችሁ ሁሉ ያከብራችኋል። ያንን የሰጣችሁን መልካም ነገር ጥላችሁ ደግሞ ወደ ጥፋት ስትገሰግሱ ደግሞ ትገሰጻላችሁ፣ ትቀጣላችሁ። እግዚአብሔር ለሰራው ሥራ እግዚአብሔር አጋንንትን ብታወጡ በስሙ ማን ነው ስራውን የሰራው? እግዚአብሔር መንፈስ ቅዱስ ነው። በአጋንንት የተመታን ሰው ስሙን ጠራችሁ፣ እግዚአብሔር አስወገደለት። ማን ስራውን ሰራው? እግዚአብሔር ሰራው። ታምራት ቢደረግ እግዚአብሔር ነው የሚያደርገው። ትንቢት ብትናገሩ ቢይዝ እግዚአብሔር ስለፈቀደ ነው። ስለምን በዚህ ትመካላችሁ? ራሳችሁ ያላደረጋችሁትን። አህያይቱ የበለዓም አህያ እብደቱን አላገደችውም በለዓምን? እና አህያይቱ የማን ዕቃ ሆኖ ነው ያንን ስራ የሰራችው? የእግዚአብሔር አገልጋይ ሆና በእሷ አንደበትን ከፍቶ እግዚአብሔር ነቢዩን ከስህተት እንዲመለስ አደረገው። ማን ነው ስራውን የሰራው? የጥፋት መንገድ እንዳይኬድ እግዚአብሔር። ስለዚህ ወገኖቼ እግዚአብሔርን ስራ ስንሰራ ልንኩራራ ልንመካበት አይደለም። ይልቅስ ኃላፊነት እየተሰማን በትህትና ራሳችንን ዝቅ እያደረግን እግዚአብሔርን እያከበርን ስለ በጎ ስራው እየተደመምን እኛንም አመፀኛ ስንሆን ኃጢአተኛ ስንሆን በእኛ የተገለገለውን አምላካችንን እግዚአብሔርን የአብርሃሙ ሥላሴ በፍርሃትና በአክብሮት እያመለክነው እየታዘዝነው በትህትና ራሳችንን ዝቅ አድርገን መጓዝ የተግባር መልካም ሰውም ልንሆን ይገባል። ስለዚህ ይህን ቃሌን ይላል እግዚአብሔር፣ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። አዎ ወገኖቼ፣ እግዚአብሔርን ሰምቶ ቃሉንም እያደረገ የሚኖር ሰው በዓለት ላይ በማይናወጽ መሠረት ላይ ራሱን አቁሟል ማለት ነው። የሥጋ ግንብ፣ ሐውልት፣ ሕንጻ መገንባት አይደለም። በእግዚአብሔር ፊት በላይ በሰማይ ርስትን መልካምን ማስቀመጥ፣ ለእግዚአብሔር በጎን ማበደር በእግዚአብሔር ፊት የጸና መሠረት እንዲያዝ ያደርጋል። ይህ ሰው በእግዚአብሔር ቃል የሚመራ ሰው፣ ቃሉን ሰምቶ ወደ ተግባር የሚቀይረው ሰው ሁሉ መሠረቱ የጠበቀ ይሆናል። እንዲህ አይነቱ ሰው ላይ ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። እያችሁ የኢትዮጵያ ዓለም ብርሃን ቤተሰቦች ዛሬ ስንት ሺህ ጎርፍ ነው በእናንተ ላይ እየመጣ ያለው? ስንቱ ነው የሚሰድባችሁ? ስንቱ ነው የሚነቅፋችሁ? እነዚህ የተሳሳቱ ትባላላችሁ። እነዚህ ከንቶች ናችሁ ትባላላችሁ። እነዚህ ያላዩትን የሚያምኑ ናቸው ትባላላችሁ። እነዚህ የማይሆን ነገር ትንሣኤ አለ እያሉ ይቃዣሉ ትባላላችሁ። ቴዎድሮስ የሚባል ይመጣል አይመጣም እያሉ በቅዠት ውስጥ ወድቀዋል እየተባሉ ትነቀፋላችሁ፣ ትተቻላችሁ፣ ይሳቅባችኋል፣ ይፌዝባችኋል። ይህ ሁሉ ምንድን ነው? ዝናብ ነው፣ ወጀብ ነው፣ ጎርፍ ነው። ምንድን ነው? ዲያብሎስ ያመጣው የጥፋት ቃል ነው። በዓለት ላይ ስለተመሰረታችሁ አትናወጹ፣ በእግዚአብሔር እውነት ላይ ስለቆማችሁ ማለት ነው። እናንተ የተረዳችሁትን አልተረዱም። እነዛ ነቃፊዎቻችሁ፣ ተቺዎቻችሁ በእናንተ ላይ የሚዘምቱት ሁሉ እውነትን አላወቁትም። እናንተ ግን ከእግዚአብሔር ስለተረዳችሁ ልቡናችሁን እግዚአብሔር ስላበራላችሁ ጠላት ያለውን ኃይል ሁሉ እያንቀሳቀሰ እናንተን ለማነቃነቅና ከመሰረታችሁ ለመንቀል እጅግ ይደክማል። በዓለት ላይ የተመሰረተ አይወድቅም። ሌላው ደግሞ ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። አያችሁ፣ ቃሉን የማይሰማ ሕዝብ አለ። ቤተ ክርስቲያን እንደ ጎርፍ ሞልቶ የሚሰማ ሕዝብ ብዙ ነው። ክርስቲያን ነኝ የሚል በምድር ላይ እጅግ ብዙ ነው። የለም የኔ እምነት ነው ትልቅ ብሎ እስላምም ሆኖ በዛም የሚጎርፈው ብዙ ነው። ወገኖቼ በየአቅጣጫው የተለያየ የራሱ እምነት ፈጥሮ የሚገሰግሰው ሁሉ ብዙ ነው። ነገር ግን እንደ ክርስቲያን የእግዚአብሔርን ቃል ሰምቶ የማያደርገው ሰው፣ በቃሉም የማይመራ ሰው ደግሞ በአሸዋ ላይ ነው ቤቱን የሰራው። ልማድን ልብሱ አድርጎ በቃ ቤተ ክርስቲያን ሄደ፣ ተመለሰ፣ ሄደ፣ ተመለሰ፣ ሄደ፣ ተመለሰ። ዘወትር ግን ከጥፋት ጋር ነው። ቃሉን ይሰማል፣ በአንዱ ጆሮ ያስገባል፣ በሌላኛው ጆሮ ያፈሰዋል። አይኖርበትም፣ ወደ ተግባር አይቀይረውም። በዚህ መሃል ጎርፍ ይመጣል፣ በዚህ መሃል መከራ ይመጣል፣ በዚህ መሃል የሚፈትን ጠላት ይመጣል። ያኔ ይወድቃል። በልቡ ላይ እግዚአብሔርን ስንቅ አልሰነቀም። በልቡ እግዚአብሔርን አልተከለም፣ አላጸናም። በእግዚአብሔር አይታመንም። በእምነት አሻግሮ ማየትን በእምነት መኖርን አልተለማመደውም፣ አልኖረውም፣ አያውቀውም። ስለዚህ ዝናቡ ጠርጎት ይሄዳል፣ አወዳደቁም ታላቅ ይሆናል ይላል። ይሄ እግዚአብሔር ቃል ነው እንግዲህ እንዲህ የሚያስረዳን ወገኖቼ። ጌታችን ኢየሱስ ክርስቶስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ ይላል። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና። አያችሁ፣ እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና። እኛም ከእግዚአብሔር የተማርነውን እውነት ስንነግራችሁ በእምነት እንደሚፈጸም አምነን ነው። ይፈጸማል ብለን አይደለም እያስረገጥን የምንነግራችሁ። አዎ እግዚአብሔር እንደሚያደርገው እናምናለና እንደሚፈጽመው በጥንቃቄ ተረድተን የምናውቅ ሰዎች ነን።
ጸሐፍቶች፣ የዘመኑ መምህራን፣ የዘመኑ አስተማሪዎች፣ የዘመኑ ካህናት፣ አዋቂ ነን ባዮች ሁሉ በየአቅጣጫው ያሉ ሁሉ በቤተ ክርስቲያንም ሜዳውን የሞሉ ፑልፒቱን የጨበጡ በዩቲዩቡም የተሰደሩ በየአቅጣጫው ብቻ የፈሉት ሁሉ የሚነግሯችሁ ምንድን ነው? እንቶ ፈንቶ ነው የሚነግሯችሁ ሁሉ። ይህ ይሆናል ብለው እኮ አይሉ። የት የሰሙትን፣ የት የሚያውቁትን፣ የት ያመኑትን፣ የት የተረዱትን፣ መቼ ጾመው መቼው ጸልየው ነው ከእግዚአብሔር ተስፋና መልካምን ነገር አምጥተው ለሕዝብ የሚነግሩት? በትዕቢታቸው እንዳሻቸው የእግዚአብሔርን ቃል እየተረጎሙ እንዳሻቸው እየተረተሩ ለሕዝቡ ያንቆረቁሩታል። ሕዝቡን በዛ እየሳተ ይሄዳል። እግዚአብሔር ያላለውን አለ የሚሉ፣ እግዚአብሔር ያልሰጠውን ነገር ሰጠ የሚሉ፣ ሰላም ሳይሆን ሰላም ሰላም የሚሉ፣ ጥፋት በዝቶ የለም አማን ነው የሚሉ፣ በራሳቸው ዙሪያ ብቻ ደስታ ስለሞላ ዘርፈውም ነጥቀውም አታለውም አጭበርብረውም የራሳቸውን ሕይወት ስላመቻቹ በቃ እነሱ ደልቷቸዋል፣ ሌላው ሁሉ ምንም ማለት አይደለም። እነሱን ብቻ እያየ በእነሱ ጥጋብ እሱ እንዲደሰት እንዲህ ነው እግዚአብሔር ያስተማረው። ወገኖቼ ቃሉን በሚገባ ልንረዳ ይገባል። ምዕራፍ 8 እንዲህ ይለናል። ከተራራው በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወድሃለሁ ንጻ አለው። ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው። አያችሁ፣ እግዚአብሔር ሕግ እንድንጥስ አላዘዘም። በሕጉ እንድንሄድ ይፈቅዳል። አዳነው። ልድን ልታነጻኝ ትችላለህ እያለ ለመነው። አዎ ንጻ እወዳለሁ አለው። ብትወድስ ነው እኮ ያለው። ልታነጻኝ ትችላለህ አለው። አልናቀውም። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ለድሆች ነው፣ ለበሽተኞች፣ ለታመሙት ነው፣ እነሱን ለመታደግ ነው። አያችሁ፣ ስለሚሰራው በጎ ነገር እግዚአብሔር ዝናና ክብር እንድንፈልግ አይደለም ያስተማረን። ስራችንን ሁሉ መልካም የሆነውን ሁሉ በልብ ብቻ እንድንይዝ ነው። ለማንም አትናገር፣ ነገር ግን ሄደህ ራስን ለካህን አሳይ፣ ምስክር እንዲሆንባቸው ነው። ይህ ስለተፈጸመልህ ደግሞ ለእግዚአብሔር የሚገባውን መባ አቅርብ ነው ያለው። የእግዚአብሔር ሰዎች እንደዚህ ነው የሚሰሩት ወገኖቼ። ራሳቸውን ደብቀው በጎ ነገርን ያስተምራሉ፣ ወደ በጎ መንገድ ይመራሉ። ካህኑ ከእግዚአብሔር በልጦ ነው አይደለም። ከመድኃኔዓለም በልጦ ነው አይደለም። ነገር ግን ሕግ ነው። እግዚአብሔር ራሱ ያስቀመጠው ሕግ ስለሆነ ሕጉን እንዲያከብር ነው እግዚአብሔር ይህን ሰው የመራው። ፈውሶም በስጋ ብቻ ፈውሶ አይደለም። ሂደህ ራስን ለካህን አሳይ፣ የተፈጸመልህን ንገር፣ ለዛ ደግሞ መባ አቅርብ፣ መስዋዕት አቅርብ ነው ያለው። ወደ ቅፍርናሆም በገባ ጊዜ መቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ በቤቴ ጣሪያ በታች ልትገባ አይገባኝም፣ ነገር ግን ቃልህ ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬን ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁም ብዙዎች ከምሥራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅም ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንህ ይሁንልህ አለው። ብላቴናውም በዛች ሰዓት ተፈወሰ። ይህ የመቶ አለቃ ድርጊት ምን አይነት ትልቅ የእምነት ሰው እንደሆነ፣ መቶ አለቃው ምን አይነት የእግዚአብሔርን የሚያስደንቅ የእምነት አካሄድ እንደሚሄድ ያሳየበት ነው። ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲህ ነው እምነታችሁ ሊሆን የሚገባው። አያችሁ፣ እዘዝ ይሁን በልልኝ፣ አትሂድ፣ አትድከም፣ ቃልህ ካፍህ ከወጣ ለእኔ በቂ ነው። እጅግ አስደናቂ እምነት ማለት ይሄ ነው ወገኖቼ። እግዚአብሔር ያደርገዋል፣ እግዚአብሔር ይፈጽመዋል። ቃሉ ካፉ ከወጣች ያቺ ተግባራዊ ትሆናለች፣ ምንም የምትቀር ነገር የለም ብሎ ከራሱ ከኃላፊነቱ እያነጻጸረ መናገሩ ምን አይነት የእምነት ብቃት ያለው ሰው እንደሆነ አያችሁ። ዛሬ ይሄ እኮ ነው የጠፋው። ተረዳችሁ? ምን ቢኮፈሱ ምን ቢከብሩ፣ ብዙ ጸሐፍት ፈሪሳውያን ያኔ ታላላቆቹ ካህናቶቹ ሞልተው አልነበረም? ለምን የእሱን ልጅ አይፈውሱም? የለማ እምነት መኮፈስ ብቻ። አያችሁ፣ እምነት ነው የሚያድነው። ዛሬ ኢትዮጵያ ዓለም ብርሃን ቤተሰቦች እምነት ነው የሚያድናቸው። ያዳናቸውም እምነት ነው፣ የሚያድናቸውም እምነታቸው ነው። እግዚአብሔር ቃሉ ወጥቷል፣ ቃል ኪዳንን ፈጽሟል። በባሮቹም እየተናገረ ነው። በአባት በእናቶቻችን በአያት በቅድመ አያቶቻችን ሁሉ ለኢትዮጵያ የገባውን ቃል ይፈጽመዋል፣ ያደርገዋል፣ የታመነ አምላክ ነው ብለው አሻግረው በእምነት እያዩ ያንን እውነት ስለተቀበሉ ዛሬ ያንን ተግባራዊ የሚሆነውን ነገር በተስፋ ስላጸኑ በእግዚአብሔር ፊት የሚያስደንቅ እምነት አላቸውና ተወደዋል። እወቁ ጸሐፍት ፈሪሳውያን፣ የዘመናችን ከሃዲዎች፣ በመላው ዓለም የሰፈፋችሁ በቁጥር ምድርን የከደናችሁ ሁሉ እወቁ። እጫፋቸው ጥጋቸው አትደርሱም። በኢትዮጵያ ዓለም ብርሃን ቤተሰቦች በእምነታቸው በልጠዋችኋል። በእምነታቸው ተሻግረዋል። በእምነታቸው ጸንተዋል። በእምነታቸው ተወደዋል። በተግባር ባጸኑት እውነት እግዚአብሔር አክብሯቸዋል። ነገም ባለድል ይሆናሉ፣ ይሻገራሉ። እንደ ለፈለፋችሁ፣ እንደ ቁራ እንደ ጮኻችሁ፣ እንደ ፎከራችሁ፣ እንዳሾፋችሁ አትቀሩም። እናንተ ደግሞ ወደ ሰዓቱ ትሄዳላችሁ። እግዚአብሔርን ሳታውቁት ያወቃችሁ እየመሰላችሁ አስመሳይ ትውልድ ዋጋህን ታገኛለህ። በእግዚአብሔር ፊት አምኖ መዳን እንጂ አሹፎና አላግጦ አስመስሎ መኖር በፍጹም አይቻልም። ለኢትዮጵያ ዓለም ብርሃን ቤተሰቦች ጥያቄ ወደ እግዚአብሔር ሲያቀርቡ እኮ በእምነት ነውና የሚያቀርቡት። ይሁንልህ፣ እንዳመንህ ይሁንልህ እኮ ነው የሚባሉት። የመቶ አለቃውን እምነት የጨበጠ ትውልድ ነው በእኛ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ የተሰባሰበው። እግዚአብሔር ይመስገን፣ ድንግል ትመስገን፣ ቅዱሳን ሊቃነ መላእክት ይመስገኑ። በብርሃን መንገድ እንድንሄድ ለረዱን፣ ላስተማሩን፣ ለመከሩን፣ ለበጎ ዘመን ላተሙን እግዚአብሔር ክብርና ምስጋና ለስሙ ይሁንለት። ይሄ እውነት ዛሬም የምናየው ይሆናል። የእግዚአብሔር ቤተሰቦች ተጽናኑ፣ ተደሰቱ። ስለ ውሾችና ምድሪቱን ከድነው ስለሞሉት ተኩላዎች አትጨነቁ። ይጮኻሉ። የውሻ ጩኸት ሲበዛ እንዴት እንደሚያስጨንቅ ታውቃላችሁ። የተኩላም ጩኸት እንደዛው ነው። ቢጮሁም ቢያቅራሩም ምንም የሚለውጡት ነገር የለም።
እውነቱ እውነት ነው። ነገ ወደ ተግባር ይቀየራል። ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት። እጇንም ዳሰሰ፣ ንዳዱም ለቀቃት። ተነስታም አገለገለቻቸው። በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንም ተሸከመ የተባለው ይፈጸም ዘንድ። አዎ ወገኖች፣ አባቶቻችን የተናገሩት ትንቢት ቃል ይፈጸም ዘንድ ሕግንና ነቢያትን ሕግ ልፈጽም መጣሁ እንጂ ነው ያለው እኮ ጌታ። ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትንም ሁሉ ፈወሰ። ኢየሱስም ብዙ ሰዎች ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ። አንድ ጸሐፊም ቀርቦ መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ ለሰማይም ወፎች መስፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። አያችሁ፣ ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ በዚህ መጠለያ ሰላምን የምታገኙበት የምትከለሉበት ስፍራ የላችሁ። ይኸው እያወኳችሁ ነው። ይኸው ሰላማችሁን ያውካሉ። ጌታንም እንዲሁ አስጨንቀው አስጠብበውት ነበር። ቀበሮች ግን ወፎችም መስፈሪያ ያላቸው። የዚህ ዘመን ሰዎች፣ የዚህ ዘመን ትውልዶች ከሃዲዎች፣ ቀጣፊዎች፣ አታላዮች፣ አጭበርባሪዎች ባለ ንብረት ናቸው፣ ባለ ሀብት ናቸው። ሁሉም አላቸው። ቀበሮም ጉድጓድ አለው፣ መስፈሪያ አለው። ወፉም እንዲሁ ዛፍ አለው የሚሰፍርበት። ለእኛ ለእግዚአብሔር ቤተሰቦች ግን ይቺ ዘመን የጭንቅ ዘመን ስለሆነች መስፈሪያ እንኳን እየቸገረን ነው። ከደቀ መዛሙርቱም ሌላው ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለው። ኢየሱስም ተከተለኝ፣ ሙታናቸውንም እንዲቀብሩ ሙታንን ተዋቸው አለው። ይሄ ትልቅ ሙታንን የሚከተል እግዚአብሔር እዚህ ቆሞ ና ልጄ፣ ና ተከተለኝ፣ ና ተማር፣ ና ወደ ሕይወት መንገድ ሂድ ሲለው ቆይ ዘመድ ልቀብር ነው፣ የሞተ ልቀብር ነው ይላል። ራሱ ያላመነ ሙት ነው። በስጋ መንቀሳቀሱን አትዩ። እግዚአብሔርን የማያውቅ ዝም ብሎ በስጋ የሚላወስ ሰው ሙት ነው፣ በቁሙ ሞቷል። በሱና ሞቶ በሚቀበረው መሃል ያለው ልዩነት ስጋው እሱ ይንቀሳቀሳል፣ የዛኛው ስጋ ሞቶ ወደ መቃብር እየወረደ ነው። ስለዚህ ሁለቱም ሙታን ናቸው። ጌታ ያለው ይሄንን ነው። ሰው ሕይወት በፊቱ ቀርቦለት፣ እውነት በፊቱ ቀርቦለት ና በእውነት መንገድ ሂድ፣ ና በዚህ ተከተለኝ ሲባል የማይሰማ ሙት ነው። ዛሬ ይኸው እንጮሃለን እንጮሃለን። በዓለም ላይ ሁሉ በስንት መቶ ቋንቋ ተተርጉሞ ኢትዮጵያ የዓለም ብርሃን መልእክታት ለሰው ሁሉ ይነገራል፣ ይጮሃል ይጮሃል። ሰሙን? አይሰሙንም ወገኖቼ። ሙታንን ነው ተከትለው መቃብር ለመቅበር አንድ ባለስልጣን ቢሞት ሚሊዮኖች ተከትለው ይሄዳሉ። ሙታን ናቸው፣ ራሳቸውም ሙታናቸውን ይቀብራሉ። ተወውና ይህንን ዓለም ተወውና እኔን ተከተለኝ ወደ እውነት ልምራ ሲለው እግዚአብሔር የማይሰማ ትውልድ ባሮቼን ልክ ያለው አገልጋዮቼን ልክ ያለው በዚህ ዓለም በዚህ ምድር በአሁኑ ሰዓት በፍርድ ሰዓት ይህ ነው መንገዱ፣ በዚህ ተከተል፣ ይህንን ስማ ሲባል አይሰማም። ይሳደባል፣ ይነቅፋል፣ ይተቻል። የራሱን ክፉ ሥራ ለእኛ ይሰጣል። አታላይ ናቸው፣ አጭበርባሪ ናቸው ይላል። አታላይ አጭበርባሪ እሱ ነው። ክፉዎች ናቸው ይላል። ክፉ እሱ ነው። ነጣቂ፣ ሌባ፣ ተኩላ እሱ ነው። እኛ ምኑን ነካን? የማንን ሕዝብ ነካን? ምን ወሰድን? ከማን ምን ወሰድን? ወደ እውነት ተሂዱ፣ ይሄ ነው እውነቱ። እግዚአብሔር በዚህ መልክ በዚህ መልክ በዚህ መልክ ትእዛዙን አውጥቷል። ፍርዱም እየተከናወነ ነው። በንስሐ ተመለሱ። እኛም ባሰሙ ደግሞ እግዚአብሔርን ጠይቁና እውነትን ተረዱ እያልን አወጅን፣ ነገርን። ማንም አልሰማንም ወገኖቼ። ሙታንን እየተከተለ ለቀብር ይሮጣል። እሱም ራሱ ሙት ነው። በሥጋ ይላወሳል እንጂ እኮ ሕሊናው የሞተና የወደቀ ነው። በዲያብሎስ ታስሮና ሕሊናው ተቀይዶ የተያዘ ነው። አለመቀበሩ ነው እንጂ ሙት ነው። ከዚህ እግዚአብሔር ይሰውራችሁ።
ከለፍላፊዎች፣ ሕዝቡን እያሳቱ ወደ ገደል ከሚሰዱ እግዚአብሔር ይጠብቃችሁ። የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እውነትን የተረዳችሁ ሁሉ የዛሬን አምስተኛውን ክፍል የማቴዎስ ትምህርታችንን በዚህ ላይ አቁመን ቀጣዩን ደግሞ እንደዚሁ እንቀጥላለን። ልትጠነክሩ ልትበረቱ ይገባል ወገኖች። የምትማሩትን ትምህርት ሁሉ ስራ ላይ ያውሉት። እርስ በራሳችሁ ተዋደዱ፣ ተፋቀሩ። እምነታችሁን ዘወትር በጸሎት በጾም አድሱት፣ አጠንክሩት። በበጎ ሥራ ሁሉ ትጉ። ስለ ውሾች ጩኸት አትጨነቁ። ስለዚህ ዓለም ትርምስ አትታወኩ። በእግዚአብሔር እቅፍ ውስጥ ስላላችሁ፣ በድንግል ውስጥ ስላላችሁ፣ እቅፏ ውስጥ ነው ያላችሁት። ምንም የምትሆኑት ነገር ስለሌለ በጊዜያዊ ችግር፣ በጊዜያዊ ወጀብ፣ በጊዜያዊ ማጣት፣ በተለያዩ ዲያብሎስ በሚያሰርጻቸው ክፉ ስራዎች አትደነቁ፣ አትገረሙ። እነዚህ ሁሉ የእናንተን መሰረት የሚያጠብቁ መሆን አለባቸው። ስለዚህ ወገኖቼ በመንፈስም በማስተዋልም በእምነትም እየበረታችሁ ሂዱ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ ጠንክሩ፣ በርቱ። እግዚአብሔር ይባርካችሁ፣ ዓይነ ሕሊናችሁን ያብራላችሁ፣ ማስተዋልን ጥበብንም ያጎናጽፋችሁ። ስለሰማችሁኝና ስላደመጣችሁኝ ትምህርቱንም ከልብ ሆናችሁ ስለምትከታተሉት እኔም አመሰግናችኋለሁ። እግዚአብሔር አብዝቶ ይባርካችሁ። አሜን።
ወዘምሩ ለአምላክነ።
እግዚአብሔር።